እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ ቸሩ አምላካችን የአብርሃሙ ሥላሴ ስምህ ይክበር ይመስገን ከዘላለም እስከ ዘላለም። ቸሩ መድኃኔ ዓለም ጌታችን መድኃኒታችን ኢየሱስ ክርስቶስ ስምህ ይክበር ይመስገን ከዘላለም እስከ ዘላለም። እናታችን ቅድስተ ቅዱሳን ድንግል በሰማይም ንግሥት በምድርም ንግሥት እናቴ ማርያም ስምሽ ይክበር ይመስገን ከዘላለም እስከ ዘላለም። ቅዱሳን ሊቃነ መላእክት ተራዳኢዎቻችን፣ አማላጆቻችን፣ ጠባቂዎቻችን ለሥላሴ ፈቃድ ትእዛዝና ውሳኔ መፈጸም የምትተጉ የተወደዳችሁ በአብርሃሙ ሥላሴ ፊት የከበራችሁ ስማችሁ ይክበር ይመስገን ከዘላለም እስከ ዘላለም። ቅዱሳን አባቶቻችን እናቶቻችን፣ ሰማዕታት አባቶቻችን እናቶቻችን፣ ለጸናችሁ ለከበረችው ተዋሕዶ ኦርቶዶክስ እምነታችን የጸና መሠረቶቻችን የእምነት ጽናት ምሳሌዎቻችን ስማችሁ ይክበር ይመስገን፣ አሜን። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። መጽሐፈ ምሳሌ ምዕራፍ 18 ቁጥር 10 ላይ ያለ የእግዚአብሔር ኃይለ ቃል ነው። ወገኖቼ እንደምን ሰነበታችሁ? የኢትዮጵያ ዓለም ብርሃን ቤተሰቦች እንዲሁም ቅን የዋህ ትሑት ሕዝቦች፣ እኛ እጅግ ታናናሽ ደካማ የሆንን የሥላሴም የድንግልም ባሮች ቸሮ አምላካችን የተመሰገነ ይሁንና ደህና ነን። የዛሬው ትምህርታችን ወቅቱም እንድናስተውል የሚጠይቀን በፍርድ ሰዓት እግዚአብሔር በቅን ፍርዱ ቃሉን ይፈጽም ዘንድ ፈቃዱና ትእዛዙ ቃሉን በወጡበት ሰዓት ወገኖቹ የሆንን በስሙም የምንታመን ሁላችን ስለ ሁሉም ነገር አብዝተን ከልባችንም እግዚአብሔርን ዘወትር ልናመሰግነው ይገባል። ኃጢአታችንን ከድኖ የየዘወትር በደላችንን በምሕረቱ ሸፍኖ መናቃችንን ማነሳችንን አይቶ ሳይንቀን ወደ እኛ ወደ ደካሞች መጥቶ በፍቅሩ በጉያው ስለሰበሰበን ከልብ ልናመሰግነው ይገባል። ወገኖቼ እግዚአብሔር ይህን በእኛ ሕሊና የሚታየውን ሁሉ ሲፈጥር ወይም የማይታየውንም ሁሉ እንዲሁ ሕልው ሲያደርግ ማንን አማከረ? ማንስ ጠየቀው? ቃሉ እንደሚነግረን በትንቢተ ኢሳይያስ ምዕራፍ 40 ከቁጥር 18 እስከ 31 ባለው ኃይለ ቃል ውስጥ የእግዚአብሔርን ምንነት ይነግረናል። ኃይለ ቃሉም እኛን በማጠየቅ መልክ፣ በጥያቄ መልክ ምን እንድንል ቃሉ ራሱ ይናገረናል። እንግዲህ ይላል እግዚአብሔር፣ እንግዲህ እግዚአብሔርን በማን ትመስሉታላችሁ? ወይስ በምን ምሳሌ ታስተያዩታላችሁ? እያችሁ በምን፣ በማን፣ እንዴት? ልብ በሉ። እኛንም የፈጠረ፣ የምናየውን ዓለማት ሁሉ የፈጠረ፣ የማናየውንም ዓለማት ሁሉ የፈጠረ፣ ያስገኘ፣ በሁሉ ነገር ውስጥ፣ በሁሉ በምናየውም በማናየውም ነገር መፈጠር ውስጥ ከእሱ ውጭ ባለቤት የሌለ፣ ባለቤቱ ራሱ የሆነ ይህንን አምላክ በምን ትመስሉታላችሁ? ወይስ በምን ምሳሌ ታስተያዩታላችሁ? የተቀረጸውንስ ምስል ሰራተኛ ሰርቶታል፣ አንጥረኛም በወርቅ ለብጦታል፣ የብሩንም ሰንሰለት አፍስሶለታል። ለዚህ መባው ገንዘቡ ያልበቃው ድሃ የማይነቅዘውን እንጨት ይመርጣል፣ ምስሉም እንዳይናወጥ ያቆመው ዘንድ ብልህ ሰራተኛን ይፈልጋል። አላወቃችሁምን? ወይስ አልሰማችሁምን? ከጥንትስ አልተወራላችሁምን? ወይስ ምድር ከተመሰረተች ጀምሮ አላስተዋላችሁምን? እርሱ በምድር ክበብ ላይ ይቀመጣል፣ በእርሷም የሚኖሩት እንዳንበጣ ናቸው። ሰማያትን እንደ መጋረጃ የሚዘረጋቸው፣ እንደ ድንኳንም ለመኖሪያ የሚዘረጋቸው፣ አለቆችንም እንዳልነበሩ የምድርንም ፈራጆች እንደ ከንቱ ነገር የሚያደርጋቸው እርሱ ነው። ይህን ቃል ደግሞ አሁን ወደፊት ታዩታላችሁ። ዛሬ ገዝፈው ምድር ጠቧቸው፣ ሰማይ ጠቧቸው፣ ዓለምን ያስጨነቁ፣ ምድርን ያስጨነቁ አለቆችንም ፈራጆችንም እንዴት ከንቱ እንደሚያደርጋቸው ይኸው ጅማሮን እያያችሁ ነው። ወደፊቱም ገና በብርቱ ታዩታላችሁ። አይቆምም። ሁሉ ነገር ተዘግቶ ወደ ፍርድ ጉዞ ተጀምሯል። ቢጮህ ቢለፈፍ ወደኩ ተነሳው ቢባል ራስ ጥሉ ቢባል ምንም የሚመጣ ነገር የለም። ገና እንደተተከሉና እንደተዘሩ በምድርም ስር ገና እንደሰደዱ ወዲያውኑ ነፈሰባቸው፣ እነርሱም ደረቁ፣ አውሎ ነፋስም እንደ ብቅ ጠረጋቸው። እንግዲህ እተካከለው ዘንድ ወይም ከኔ ጋር እኩል ታደርጉት ዘንድ በማን መሰላችሁኝ? ይላል እግዚአብሔር፣ ይላል ቅዱሱ። ዓይናችሁን ወደ ላይ አንስታችሁ ተመልከቱ። እነዚህን የምታዩትን ሰማያትን ምድርን ሁሉንም የፈጠረ ማን ነው? ሰራዊታቸውን በቁጥር የሚያወጣ እርሱ ነው። ሁሉንም በየስማቸው ይጠራቸዋል። በኃይሉ ብዛትና በችሎቱ ብርታት አንድስ እንኳ አይታጣውም ይለናል ኢሳይያስ፣ ነቢዩ ኢሳይያስ ታላቁ ነቢይ ይህንን እግዚአብሔር የገለጠለትን ኃይለ ቃል እንዲህ ብሎ ያስቀምጥልናል። ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። አያችሁ፣ አይታክትም፣ አይደክምም። የእሱን ጥበብ፣ ማስተዋል፣ አምላክነቱን፣ ባህሪያቱን ሁሉንም ማንም ሊመረምረው አይቻልም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። አያችሁ፣ እነዚህ ሁሉ ይወድቃሉ። ከእግዚአብሔር ውጭ የሆኑ ሁሉ እነዚህ ሁሉ ይወድቃሉ። እግዚአብሔር ግን ለደካማ ኃይልን ይሰጣል። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። አሜን። አያችሁ፣ ይህን ኃይለ ቃል ልብ ብላችሁ አስተውሉ። እግዚአብሔርን በመተማመን የሚጠባበቁ ስንት ዓመት ጠበቅን ወገኖቼ? ብዙ ዓመት አልጠበቅንም። በእግዚአብሔር ታምነን፣ በሰጠን ተስፋ ታምነን፣ በቃሉ ታምነን፣ እንዲፈጽመው አምነን፣ ያዘዘንን ሁሉ መንገድ ተከትለን ብንሮጥ እግዚአብሔር አሳፈረን? አላሳፈረንም። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። አያችሁ፣ ኃይላቸውን ያድሳሉ። የደከመው ጉልበታቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ከሁሉም በላይ ወደ ላይ ከፍ ከፍ ይላሉ። ይሮጣሉ፣ የሚያግዳቸው የለም። አይታክቱም፣ ይሄዳሉ፣ አይደክሙም። ይህ ነው እግዚአብሔርን የሚፈራ ሰው፣ እግዚአብሔርን የሚወድድ ሰው፣ እግዚአብሔርን ተስፋው ያደረገ ሰው እንደኛ እንደ ኢትዮጵያ ዓለም ብርሃን ቤተሰቦች፣ እንደ ቅን የዋህ ትሑት ሕዝቦች አሁን በዚህ ዓለምን ምድርን በሙሉ ሸፍኖ ባለ ትውልድ መሃል እግዚአብሔርን ብቻ ተስፋ አድርገው ተማምነው የቆሙት ቃሉን፣ ትእዛዙን፣ ፈቃዱን የሰጣቸውን የተስፋ ቃል ሁሉ ጠብቀው እውነተኛይቱን ተዋሕዶ ኦርቶዶክስ እምነታቸውን አጽንተው አውሬ በፈላበት፣ አጋንንት በነገሰበት፣ ዘንዶ ምድሩን ሁሉ በሸፈነበት በዚህ አስጨናቂና ክፉ ሰዓት ውስጥ አሁንም እስከ ፍጻሜም በአምላካቸው ተማምነው የቆሙ እግዚአብሔርን በመተማመን ብቻ ተስፋውም አጽንተው የቆሙ እውነተኞቹ ትክክለኞቹ የኢትዮጵያ ዓለም ብርሃን ቤተሰቦች ከእነሱም ውጭ ያሉ እግዚአብሔር የወደዳቸው የባረካቸው በህቡም ያስቀመጣቸው ቅኖች፣ የዋሆች፣ ትሑት ሕዝቦች ሁሉ ዛሬ ይኸው እዚህ ሰዓት ላይ ደረሱ። እግዚአብሔር በሚፈርድበት እግዚአብሔር እርምጃውን በሚጀምርበትና በጀመረበት በዚህ ሰዓት ላይ እነሆ ደረሱ። ቢደክሙም እንደ ቃሉ ኃይላቸውን እግዚአብሔር ያድሳል። ቢጎዱም እግዚአብሔር ከፍ ያደርጋቸዋል፣ እንደ ንስር ከፍ ያደርጋቸዋል። መራመድ ያቃታቸውን እንዲሮጡ ያደርጋል። አቃተን ታከተን የሚሉትንም እንዳይታክቱ ያደርጋቸዋል። አይደክሙም። ድካም ነበረባቸው፣ አሁን ደግሞ አይደክሙም። ሁሉን ይቀይረዋል እግዚአብሔር፣ የማይቀይረው ነገር የለም። ለመሰበር፣ ለመድቀቅ፣ ለመሞት፣ ለመሰቃየት፣ ለመታሰር፣ ለሁሉ ነገር ጊዜ አለው። ለመፈወስም፣ ለመዳንም፣ ከፍ ከፍ ለማለትም፣ ለመደሰትም፣ በርትቶ ለመሮጥም፣ ለሁሉም ደግሞ እንደዚሁ ጊዜ አለው። ያ የደከምንበት፣ ያ የታመምንበት፣ ያ የተሰቃየንበት፣ ያ የሞትንበት፣ ያ የታሰርንበት፣ የተፌዘብን፣ የተላገጠብን ዘመን ሁሉ ዋጋ ስንከፍልበት ቆየንና እግዚአብሔር ዛሬ ደግሞ የምንተማመንበት አምላክ ለፍርድ መጣ። አያችሁ፣ አሁን እግዚአብሔር ልጆቹን ባሮቹን የታመኑበትን ሁሉ ጉልበታቸውን ያድሳል፣ ኃይላቸውን ያድሳል። እንደ ንስር በክንፍ እንዲሄዱ ያደርጋቸዋል። ከሰው ሁሉ በላይ ከፍ ብለው አሁን መዓቱ ሲፈጸም፣ ጥፋቱ ሲፈጸም፣ ጠረጋው ምን ምድር ስትናወጥ፣ ይሄ እግዚአብሔርን የናቀ ሊሰማ ያልወደደ ትውልድ ሁሉ ሲጠረግ ዓይናችሁ ያያል፣ ትሰማላችሁ። እንዴት በረቀቀ ጥበቡ እንዴት በሆነ መልኩ እግዚአብሔር በቅዱሳን መላእክት በእሳት አጥሮ እንዴት እንደሚጠብቃችሁ ዓይናችሁ ያያል፣ ምስክርም ትሆናላችሁ። ታዲያ በዚህ ጊዜ እምነታችሁ ክንፍ አያወጣም? በእግዚአብሔር ላይ ያላችሁ እምነት ከዚህ በላይ ከሰማይ ምጡቅ ሆኖ አይወጣም? ከዚህ ሁሉ ሳትጠብቆ እግዚአብሔር ፍቅሩን ሲያሳያችሁ፣ ጥበቃውን ሲያሳያችሁ፣ ባለቤትነቱን ሲያሳያችሁ፣ ማዳኑን ሲያሳያችሁ፣ ጠላቶችን ደግሞ አፈርና ትቢያ ሲያለብሳቸው፣ የናቁትን ያቃለሉትን ፈቃዱን የረገጡትን ሁሉ ወደ ትቢያ ሲመልሳቸው እናንተ ታያላችሁ። የኢትዮጵያ የዓለም ብርሃን ቤተሰቦች በእውነቱ ለመናገር እድለኞች ናችሁ። ቅን የዋህ ትሑት ሰዎች በዚህ ዘመን ከእግዚአብሔር ጋር የቆማችሁ ሁሉ፣ እኛ ማናውቃችሁ ሁሉ እውነቴን ነው እደነቃለሁ፣ እደመማለሁ። እድለኞች ከእድለኞችም በላይ እድለኞች ናቸው። አያችሁ፣ ለትንሣኤው የታጫችሁ ምልክት የተደረገባችሁ ከዚህ በላይ ምን እድል ይምጣ? ዮሐንስ ራእይ ላይ እኮ ተቀምጧል ወገኖቼ። በትንሣኤው ዘመን እድል ያላቸው አያችሁ፣ ሞትን እኮ አይሞቱትም። ሁለተኛው ሞት የመጀመሪያውን ትንሣኤ ያጣጥማሉ። በሁለተኛው ሞት ደግሞ ለፍርድ እኮ ለችሎት አይደለም የሚቀርቡት፣ በክብር ነው የሚሄዱት። ዋናውን ትንሣኤ ሊኖሩት፣ ዋናውን የእግዚአብሔርን መንግሥት ሊወርሱ ከእግዚአብሔር ጋር በፍርዱ እሱ ሲቀመጥ እግዚአብሔር በፍርድ ምድርን ሲያከናውናት እነዚህ በእግዚአብሔር የከበሩ የተወደዱ ሁሉ አብረውት ነጫቸውን ለብሰው አምረው ተውበው በዙሪያው ሆኖ ፍርዱን ይከታተላሉ። አያችሁ፣ እግዚአብሔር ሲወድድ እንደዚህ ነው የሚያደርገው። ክንፍ ያወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ልክ እንደ መላእክት ጉልበት ነው እግዚአብሔር በኋላ ላይ የሚሰጠው። የማይደክም ጉልበት ይሰጣል እግዚአብሔር ለሚወዱት፣ ለታመኑበት፣ በፍጹም ልባቸው፣ በፍጹም ሐሳባቸው፣ በፍጹም ነፍሳቸው ለወደዱት፣ ጊዜያቸውን ዕድሜያቸውን ሁሉ ለከፈሉ፣ ከሱ ፈቃድ አንወጣም ብለው ዘመናቸውን ሁሉ ለከደኑ እግዚአብሔር የታመነ አምላክ ነው። ድንግል የታመነች ናት። ይህንን ኃይለ ቃል ልብ ብላችሁ እንድታስተውሉ ያስፈልጋል ማለት ነው። ወገኖቼ፣ የእግዚአብሔር ቤተሰቦች፣ እዚህ ሰዓት ላደረሰን የአብርሃሙ ሥላሴ አብዝተን ከልባችን ልናመሰግነው ይገባል። ለእናታችን ለቅድስተ ቅዱሳን ድንግል በሰማይም ንግሥት በምድርም ንግሥት ለሆነችው ለምንታመንባት እናታችን ከልብ ልናመሰግናት ይገባል። ባለማቋረጥ የእሷ ምልጃ፣ የእሷ ጸሎት፣ የእሷ ፍቅር ወደ እግዚአብሔር ጉያ እንድንሰበሰብ እንደ ያዕቆብ ድል እንድናደርግ ነው ይረዳን። ይህን ልታውቁ ይገባል። በእናቱ የታመነው እናቱን አክብሮ የወደደው የአባቱንም በረከት በእናቱ ጉልበት አሸንፎ በእጁ ያደረገው ያዕቆብ ለእኛ ትልቅ ምሳሌያችን ነው። ወገኖቼ የተደከመብን ልጆቻቸውም ባሮቻቸውም አገልጋዮቻቸውም ነንና ነው። እግዚአብሔር አምላካችን ከሰው ሕሊና በላይ ከሆነው ረጅም ትዕግስቱ በኋላ እነሆ ዛሬ እንደምንመለከተው ልጆቹን በጉያው ሰብስቦ በእናታችን በድንግል በወዳጆቻችን ቅዱሳን ሊቃነ መላእክት ዙሪያቸውን በእሳት አጥሮ በየበዓታቸው በእምነት መርከባቸው እንዲጠበቁ አድርጎ የሚገባውንም ምልክት አድርጎ ጨርሶ ከሐምሌ 7 2017 ዓመተ ምህረት ማለፍ ጀምሮ ዓለም በመልእክታቱ እንደተገለጸው ዓለምን ራሷን የሚዳኘው የቅን ፍርዱ ሂደት ጀምሯል። ልክ እንደ ኖህ ዘመን የጥፋት ውሃ መቅሰፍቱም ጥፋቱም ከእንግዲህ ሳያቋርጥ አቅሙን ጉልበቱን የጥፋት አድማሱን በብርቱ እየጨመረ ወደማያቋርጥ ጠረጋ እየዘለቀ ይሄዳል። ወገኖቼ የኖህን ጥፋት እንደ ተረት ቆጥረውት አልነበረ? የኖህን የጥፋት ዘመን እንደ ከንቱ ነገር ቆጥረውት አልነበረም? የሶዶምን የእሳት በእሳት መጠረግ እንደ ከንቱ እንደ ተረት ቆጥረውት አልነበረም? ተረት አለመሆኑን እውነት መሆኑን ያንም የነበረው ዳኛው እግዚአብሔር እንደሆነ ዛሬም ያው እግዚአብሔር እንደሆነ ዳኛው ያዩት ዘንድ ባቃለሉትና በናቁት መቅሰፍት በራሱም በእሳቱ በውሃም ጠርጎ ያጠፋቸዋል። ከዛ የሚጨመረውን እሱ እግዚአብሔር ፈቃዱ ስለሆነ ያውቀዋል። ግን ዓለም ያላየችውን የጥፋት መቅሰፍት ሁሉ ታያለች። ለምን? ንቃለች፣ አቃላለች። ልክ እንደ ኖህ ዘመን የጥፋት ውሃ መቅሰፍቱም ጥፋቱም ከእንግዲህ ሳያቋርጥ አቅሙን ጉልበቱን የጥፋት አድማሱን በብርቱ እየጨመረ እንደማያቋርጥ ጠረጋ እየዘለቀ ነው የሚሄደው፣ አይቆምም።
ቀድሞም እንደተነገረው ትውልዱ ፈጣሪውን የናቀና ያቃለለ ጠማማ ትውልድ ስለሆነ ሙሉ በሙሉ እስከሚወገድ ድረስ የቅጣቱ የቁጣው እሳት ከሕሊና በላይ በሆነ አቅምና ጥፋት እርምጃው ይፋጠናል፣ ይጨምራል። የሚቆም ነገር የለም። እኛም የዚህ ዘመን የፍርድ ክንዋኔ ሲፈጸም እየተመለከትን አምላካችንን እያመሰገንን እያከበርን ከልብም እየወደድነው ስለ ቅን ፍርዱ በመደሰት ከልብ ልናመሰግነው ይገባል። የዚህ ዘመን የሁሉም ነገር ሕያው ምስክሮች ነንና ወገኖቼ፣ ሁላችሁም የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅን የዋህ ትሑት ሕዝቦች ዝምታን፣ ትዕግስትን፣ ፈጣሪያችሁ ማመስገንን ገንዘብ አድርጉ። ልብ በሉ። በዚህ የፍርድ ሰዓት ውስጥና እየተከናወነ ባለበት ሂደት ውስጥ ዛሬም ከደነቆሩበት መንገድ መመለስ ያልቻሉ የተለመደ ጩኸታቸውን ቀጥለዋል። ያው የምትሰሙት ነው። ምንም እንዳልተፈጠረ አሁንም አፋቸውን ያለ ገደብ ይከፍታሉ። ምክንያቱም እነሱ በቃ የነሱ ዓለም አሁን ንግድ ነው። የነሱ ዓለም ገንዘብ መሰብሰብ ነው። የነሱ ዓለም ዓለም እልም ብሎ ጥርግርግ ቢል እነሱ እስከቆሙ እስትንፋስ እስካላቸው ድረስ መነገድ፣ መዝረፍ፣ መንጠቅ፣ ማጭበርበር፣ ማታለል፣ በቃ በድፍረት ደግሞ በእግዚአብሔር ቃል መነገድ፣ በቃ ይሄ ሁሉ ስራቸው ነው። አያቆሙም። እነሱ የተሳፈራቸው ዲያብሎስ እዛው እሳት ውስጥ እስኪገቡ ድረስ አይለቃቸውም። ለዚህ ነው አሁን ለምን አይደነግጡም፣ ለምን አይጸጸቱም እንላለን። አይሆንም። በቃ ልባቸውም አይምሯቸውም የተያዘው በማን ነው? በዛው በክፉ መንፈስ ስለሆነ ማለት ነው። እስኪፈጸሙ ይቀጥላሉ። የተዘጋ በር በሰውኛ መንገድ አይከፈትም። እግዚአብሔር እንደ ፍርድ ቃሉ አከናውኖ እስከሚጨርስ የተዘጋው አይከፈትም፣ ሊከፈትም አይችልም። ለኖህ የገጠመውን ክስተት ለዚህ ዘመን ትውልድ በሚመጥን ልኩ ተከናውኖ፣ ልብ በሉ፣ ተከናውኖ የሚሸኘው ተሸኝቶ ሲነጋ ብቻ ነው የተዘጋው በር የሚከፈተው። ልክ በኖህ ዘመንም እንደሆነው ማለት ነው። ሁሉ ነገር ከተጠናቀቀ በኋላ ውሃ በልቶ ከጨረሰ በኋላ ከዛ በኋላ ኖህ ውጣ ከመርከቡ ውጣ ሲባል ነው የወጣው። እኛም ከየበዓታችን ከየስፍራችን እንድንሰባሰብ በፍቅር እግዚአብሔር የሚያደርገው መቼ ነው? ሁሉ ነገር እንደ ቃሉ ተፈጽሞ ተከናውኖ ይህ የተረገመና የከፋ ትውልድ፣ አምላኩን ያቃለለ የናቀ ትውልድ ያው በፍርዱ ተከናውኖ እስከሚያበቃ ድረስ ግን ያው ዝግ ነው። በዚህ ደግሞ ትላንትም በቅን ፍርዱ ዓለምን የዳኘው አምላክ ዛሬም ነገም እስከ ዘላለሙ ያው እግዚአብሔር ነው። የሁሉም ጌታና ፈጣሪም ቅን ፈራጅም ነው። ያላወቁ አለቁ እንደሚባለው የአባቶቻችን ብሂል እግዚአብሔርን የፈጠራቸውን አምላክ ንቀው ፈቃዱን ትእዛዙን አቃለው ሌላ የራሳቸውን አምላክ አቁሞ የኖሩ ሁሉ እውነተኛው አምላክ ማን እንደሆነ እየጠፉም ቢሆን ያውቁታል። ፍርድ ነውና ዳኝነቱም ይፈጸምባቸዋል። እኛ ግን ወገኖቼ እንደ እግዚአብሔር ባሪያ ንጉሥ ዳዊት አምላካችንን ልናመሰግነው ይገባል። ዳዊት ሁሉ ነገር ከትቢያ ተነስቶ ላይ እያወጣው እግዚአብሔር በሂደት ሁሉን እያሳለፈው ከፍ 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 ሲያደርገው ምን አለ ዳዊት? እንዲህ እያለ ነው ያመሰገነው። እስቲ ቃሉን ደግሞ እሱንም እኒህ የዳዊት መዝሙር 117 በቅንፍ 118 ያለውን የእግዚአብሔርን ኃይለ ቃል ዳዊት በአንደበቱ የተናገረውን እንመልከተው። እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ናትና። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የእስራኤል ቤት አሁን ይንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የአሮን ቤት አሁን ይንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነች እግዚአብሔርን የሚፈሩ ሁሉ አሁን ይንገሩ። በተጨነቁ ጊዜ እግዚአብሔርን ጠራሁት፣ ሰማኝ አሰፋልኝም። እያችሁ ሰማኝ አሰፋልኝም።
መቼ? በተጨነቁ ጊዜ የምታመንበትን አምላክ እግዚአብሔርን ጠራሁት፣ ሰማኝ፣ አሰፋልኝም። እግዚአብሔር ረዳቴ ነው፣ አልፈራም። ሰው ምን ያደርገኛል? አዎን፣ የፈጠረኝ አምላክ መታመኛዬ ነው። የፈጠረኝ አምላክ አባቴ ነው፣ እረኛዬ ነው፣ አስተማሪዬ ነው። ሁሉ መናዬ ሁሉ የእሱ ገንዘብ ነው። ስለዚህ ለምንድን ነው ሰውን የምፈራው? አልፈራም። ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው ይላል ዳዊት። እኔም በጠላቶቼ ላይ አያለሁ። ይህንን ኃይለ ቃል ልብ ብላችሁ አዳምጡት። እግዚአብሔር ረዳቴ ነው፣ እኔም በጠላቶቼ ላይ አያለሁ። ምን ሲፈጸም ነው የማየው? እንደ ፍርዱ እንደ ቃሉ በእኔ ላይም እንደተነሱበት ልክ እኔ ሳልጠላቸው፣ እኔ ሳልጎዳቸው፣ እኔ ጠላት ሳልሆናቸው በእኔ ላይ ተነስተዋልና እግዚአብሔር ቅን ፍርዱን ሲፈጽም ዓይኖቼ ያያሉ፣ በጠላቶቼ ላይ አያለሁ አለ የእግዚአብሔር ሰው ዳዊት፣ ንጉሥ ዳዊት። እኛም የእግዚአብሔር ሰዎች፣ እግዚአብሔርን የምንታመን ሰዎች የሚሆነውን ሁኔታ ሁሉ በጠላቶቻችን ላይ ሁሉ እናያለን። ይህ ቃሉ ነው። እናያለን፣ የሚሆኑትን እናያለን። ፍርድ እንዴት እንደሚያካትታቸው ሁሉ እናያለን። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። አዎ፣ ይሄ እኮ እየታየ ነው። እኛ በእግዚአብሔር ታምነን ምን ሆንን? አልተሻልም እንዴ? ለሚያስተውል ተሽለናል። በገዦች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። አዎ፣ በገዦች ተስፋ ያደረጋችሁ በገዢዎች ተስፋ ያደረጋችሁ የዛሬ ሰዎች፣ በእምነቱም ዓለም ውስጥ ያላችሁ እምነት አለን የምትሉ፣ በተለይ አሁን በግልጽ በይፋ በተዋህዶ ቤተ ክርስቲያን እምነታችን ውስጥ የገዢው ተጠዋሪ ሆናችሁ ከነካባችሁ ከነ ልብሳችሁ ለሱ ሎሌ የሆናችሁ አገልጋይ የሆናችሁ ኅፍረት በዓይናችሁ የሌለ ዓይን ያወጣችሁ ፍጹም የእግዚአብሔርን ፈቃድና ሐሳብ የተጻረራችሁ ዛሬ እንኳን ስናያችሁ እንደነቃለን። ማንን ነው ተስፋ የምታደርጉት? ገዢውን። በእናንተ ቤት የፖለቲካ ቲያትር ብልጠት መስራታችሁ ነው። በድብቅም የእሱን ጉዳይ አስፈጻሚ መሆናችሁ ነው። እግዚአብሔር አያይም በእናንተ። እግዚአብሔርማ በይፋና በግልጽ እያዋረደ ምንነታችሁን በአደባባይ እየገለጠ ባዶ እያደረገ ለፍርድ ለእሳት ይሰጣችኋል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። እኛ ይህ ነን። እኛ በገዢዎች ተስፋ እናደርግም። የእግዚአብሔር ጠላት የሆኑ ገዢዎችን እኛ ተስፋ እናደርጋቸው። አሕዛብ ሁሉ ከበቡኝ አለ ዳዊት። ከሃዲዎች እንዳሁኑ ዘመን እኛን እንደከበቡን እንዳሁኑ እንደምታዩት ዘመን እኛን ከበውን የለም እንዴ? ምን ዓለም በሙሉ እኮ ነው እኛ ላይ ዘመቻ የከፈተው። በይፋ እንዲህ ስላልተናገሩ አይደለም ወገኖቼ። አሜሪካ ስላልተናገረች፣ እንግሊዝ ስላልተናገረ፣ አውሮፓ ስላልተናገረ፣ ቻይናው ስላልተናገረ፣ ራሻው ስላልተናገረ፣ አረቦቹ ስላልተናገሩ አይደለም። በውስጥ በጉባኤያቸው ግን ዋናው ርዕስ እኛ ነን። ይህንን ልብ ብላችሁ ያዙ። ዋናው ርዕሶች እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ቅን የዋህ ትሑት ሕዝቦች ነን። እነዚህ ካልጠፉ እነዚህ ናቸው ለዚህ ሰዓት ያመጡን። እኛ እኮ ልንነግስ ነበር። እኛ እኮ ከዚህም በላይ ልንመነጠቅ ነበር። አባታችንን ዲያብሎስን ይዘን ልንከንፍ ነበር ብለው ህልማቸውን ይዘው ሊበሩ ከዚህም አልፎ ጨረቃ ላይ ማርስ ይላሉ፣ ምን ላይ እንሄዳለን ብለው ምን ያሮጡት ሩጫ አለ። ግን በቁጥር ትንሽ ብንሆንም ምንናቅ ምናምንቴ ብንሆንም እግዚአብሔር ደግሞ ከትቢያ ያነሳና ምናምንቴ ትሆናላችሁ ከነዚህ ትንንሽ ሕዝቦች እኔ ከወደድኳቸው እናንተ ግን አብዝታችሁ ከናቋችኋቸው ከነዚህ ትንንሽ ሕዝቦች እናንተን አሳንሼ ብቻ አይደለም ከነሱ ፊት አጥፍቼ አዋርጄ እነሱን አክብሬ እኔ ማን እንደሆንኩ እኔ እግዚአብሔር ኃያል አምላክ እንደሆንኩ፣ እኔ የሁሉ ጌታ ፈጣሪ እንደሆንኩ፣ እኔ የሁሉ አስገኝ እንደሆንኩ እንድታዩዋት አደርጋለሁ። ስለዚህ የናቃችኋቸውን እነዚህን ገንዘቦች አድርጌ ያስነሳኋቸው። ስራዬን የምሰራው በተናቁ ነው። ስራዬን የምሰራው ባቃለላችኋቸው ነው። ስራዬን የማከናውነው እናንተ ምንም ምናምንቴ ብላችሁ እንደጠራችኋቸው አይነት ሰዎች ላይ መንፈሴ አድሮ ነው የሚሰራው። ለዚህም ነው የኢትዮጵያ ዓለም ብርሃንኛ ቤተሰቦች እዚህ እድል የገጠመን። በእግዚአብሔር ስም አለ እንግዲህ ዳዊት፣ መክበቡንስ ከበቡኝ። አያችሁ፣ በእግዚአብሔር ስም አሸነፏቸው። አሕዛብ ሁሉ ከበቡኝ፣ በእግዚአብሔር ስም አሸነፏቸው። ይሄ እንግዲህ ለእኛ እየሆነ አይደለም። ትንሽ አይታያችሁም ወገኖቼ? የእኛ ቤተሰቦችን ነው የምለው። አይታያችሁም? አዎ ይታያችኋል። ትንሽ ትንሽም ቢሆን ገና አብዝቶ ወለል ብሎ ንጋቱ እንደ ፀሐይ እንደ ቀን ፀሐይ ሆኖ ይታያችኋል። በእግዚአብሔር ስም አሸንፋችሁ ታያላችሁ። ዳዊት እንዳሸነፈ፣ ንጉሥ ዳዊት እንዳሸነፈ እኛም እናሸንፋለን። መክበቡንስ ከበቡኝ፣ በእግዚአብሔር ስም አሸነፏቸው። አያችሁ፣ ንብ ማርን እንዲከብብ ከበቡኝ፣ እሳትም በእሾህ ውስጥ እንዲነድድ ነደዱ። አያችሁ፣ በእግዚአብሔር ስም አሸነፏቸው። ገፋኸኝ፣ ለመውደቅም ተንገደገድኩ፣ እግዚአብሔር ግን አገዘኝ። ኃይሌም ዝማሬም እግዚአብሔር ነው፣ እርሱ መድኃኒት ሆነልኝ። የእልልታና የመድኃኒት ድምፅ በጻድቃን ድንኳን ነው። ይመጣል። ይሄ ወገኖች ይመጣል። አሁን ልባችሁ በውስጣችሁ ትንሽ ጅማሮን ስታዩ ደስ እንዳላችሁ ሁሉ ገና በአደባባይ የእልልታና እግዚአብሔርን የምታከብሩበት፣ እንባችሁ በደስታ እየፈሰሰ የምትቦርቁበት የእልልታና የመድኃኒት ድምፅ በጻድቃን ድንኳን ይሆናል። የጠፋችሁ ቤተ ክርስቲያናችን ድንኳናችን መታመኛ የእግዚአብሔርን ስም የምናመሰግንባት ቤታችን ትሰራለች። ኃይሏን ለብሳ ትነሳለች። ቤተ ክርስቲያን ዛሬ እባብ፣ ጊንጥ፣ ዘንዶ የተፈለፈለባት እንዳሻውም የሚዋኝባት አፍርሰው ወድሰው ምን እንደ ካቶሊክ ደግሞ ቤተ ክርስቲያኒቱን ከድሮ የአባቶችን ምልክት ለማጥፋት ወገኖቼ ከመቼ ጀምሮ ነው ሲሰራ የኖረው? ከኃይለ ሥላሴ ጀምሮ። እስቲ እዩዋቸው አንዳንድ መቅደሶችን በአፄ ምኒልክ ዘመን የተሰራውን አራዳ ጊዮርጊስ እዚሁ መሀል ከተማችን ላይ ዋት እንዴት እንደተሰራ ቤተ ክርስቲያኑን እዩት እስቲ። መሀል ላይ ማዕከሉ ላይ መቅደስ፣ ከሱ ሲወጣ ቅድስት፣ ከሱ ሲወጣ ቅኔ ማህሌት እያለ ያው የምታዩትን ታያላችሁ። እስቲ ደግሞ ኃይለ ሥላሴ ባነጹት ቤተ ክርስቲያን ሂዱ፣ ወደ መንበረ ጸባዖት ሥላሴ ሂዱ እስቲ። ሥላሴንና እዛ ያለውን ባለወልድ ማነጻጸር ትችላላችሁ በቀላሉ። እዛው በአንድ አጋጣሚ ቀደም ብሎ ቆይቶ ተመልክቼዋለሁ። ዛሬ በስፍራው ባልኖርም እዛ ላይ መንበረ ጸባዖት ሥላሴን ስታየው መቅደሱ ወደ ጀርባ ሄዶ ጥግ ያለው ግድግዳ ላይ ነው ያለው። መሃሉ እንደ ካቶሊኮቹ አዳራሽ ነው። እንዲህ ሰፊ አዳራሽ ነው። ምዕመኑም የሚሰበሰበው እንዲህ ፊት ለፊት አዳራሹ ላይ ነው። ይሄ አሰራር ብዙ ቦታ ላይ በራሱ በጃንሆይ ዘመን ተከናውኖ ሕዝቡን የቤተ ክርስቲያኑ እንኳ ቅርጽ ሲለወጥ ሚስጥሩ እንዲጠፋ ሲደረግ የካቶሊክ አካሄድ ሲኬድ አልነቃም አላወቀም ነበር። ትክክለኛው የቤተ ክርስቲያኑ የአባቶቻችን የቤተ ክርስቲያን አወቃቀር መሀል ላይ የቤተ ክርስቲያኑ መሀል ላይ መቅደስ ነው። ከሱ ተነስቶ ነው ጉልላቱም ወደ ላይ ከፍ የሚለው። ዙሪያውን ቅድስት ነው። ከዛ በኋላ ቅኔ ማለት የምዕመናን መንቀሳቀሻ እያለ ነው የሚከናወነው። ይሄ እየጠፋ ሄዷል ወገኖች። አዲስ ስልት ነው ይሄ። ትንሽ ቆይተው የመናፍቅ አዳራሽ ሊያደርጉት ለአዳራሽነት እያመቻቹ ለዚህ ህዝቡ የሚፈጨው ገንዘብ ያሳዝናል። ግን ምንም ችግር የለውም። እግዚአብሔር ነገ በፍርዱ ስለሚያከናውነው ሁሉም ጸድቶ እግዚአብሔር የተሻለው እንደሚገነባ የአባቶቻችን መሰረት እንደገና ሕያው ሆኖ እንደሚቆም ስለምናቅ ብዙም በዚህ አንደነቅም፣ አንደነግጥም፣ አይጨንቀንም። ወደ ቃሉ ስንመለስ የእግዚአብሔር ቀኝ ኃይልን አደረገች፣ የእግዚአብሔር ቀኝ ከፍ ከፍ አደረገችኝ። አያችሁ፣ የእግዚአብሔር ቀኝ ኃይልን አደረገች። አዎ እግዚአብሔር ከንጉሥ ዳዊት ጋር ስለነበረ ከፍ ከፍ አደረገች ወደ ላይ። አልሞትም በሕይወት እኖራለሁ እንጂ አለ። ምን ያህል በአምላኩ እንደሚተማመን ንጉሥ ዳዊትን እዩት። እንግዲህ የእግዚአብሔርንም ሥራ እናገራለሁ። አሁን እንደኛ አሁን እንደምንናገረው መገሰጽስ እግዚአብሔር ገሰጸኝ። አዎ ሰው ነኝ፣ ሳጠፋ ይገሰጸኛል። ለሞት ግን አልሰጠኝም። አይሰጥም። እግዚአብሔር ልጆቹን የሚወዳቸውን ይቀጣል፣ ይገስጻል። የጽድቅን ደጆች ክፈቱልኝ፣ ወደ እነርሱ ገብቼ እግዚአብሔርን አመሰግናለሁ። ይህች የእግዚአብሔር ደጅ ናት፣ ወደ እርሷ ጻድቃን ይገባሉ። ሰምተኸኛልና መድኃኒትም ሆነኸኛልና አመሰግንሃለሁ። አያችሁ ቃሉን። አዎ ይቺ ቤተ ክርስቲያን ናት የምትታነጸው ወደፊት። በትንሣኤው ዘመን ወደ ክብሯ የምትመለሰውም እሷ ናት። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ቸሩ መድኃኔዓለም ራስ ይሆናል። አዎ ዓለምን ያሸነፈው አምላካችን፣ ዲያብሎስን ያሸነፈው ያዋረደው፣ በሲኦል የተጋዙትን ሁሉ ነፃ ያወጣው ቸሩ መድኃኔዓለም አምላካችን ይነግሣል። ይህች ከእግዚአብሔር ዘንድ ሆነች፣ ለዓይናችንም ድንቅ ናት። እግዚአብሔር የሠራት ቀን ይህች ናት፣ ሐሴትን እናድርግ፣ በእርሷም ደስ ይበለን። አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና። በእግዚአብሔር ስም የሚመጣ ብሩክ ነው። ከእግዚአብሔር ቤት መረቅናችሁ፣ እግዚአብሔር አምላክ ነው፣ ለእኛም በራልን። እስከ መሠዊያው ቀንዶች ድረስ የበዓሉን መሥዋዕት በገመድ እሰሩት። አንተ አምላኬ ነህ፣ አመሰግንህማለሁ። አንተ አምላኬ ነህ፣ ከፍ ከፍ አደርግሃለሁ። ሰምተኸኛልና መድኃኒትም ሆነኸኛልና አመሰግንሃለሁ። እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ናትና ይላል ቃሉ ወገኖቼ። ሌላው በዛው አስከትለን በመዝሙር 118 በቅንፍ 119 በእግዚአብሔር ፊት የከበሩትን የእግዚአብሔር ሰዎች ምንነት ይገልጽልናል። በመንገዳቸው ንጹሐን የሆኑ ይላል። በእግዚአብሔር ሕግ የሚሄዱ ምስጉኖች ናቸው። እያችሁ በመንገዳቸው ንጹሐን የሆኑ በእግዚአብሔር ሕግ የሚሄዱ ምስጉኖች ናቸው። ምስክሩን የሚፈልጉ አያችሁ፣ ምስክሩን የሚፈልጉ 19 ዓመት ሙሉ ስንመሰክር የእኛም ምስክር ፈልገው የሰሙት ሁሉ አልተጠቀሙበትም። በንስሐ እግዚአብሔርን አላገኙም። ወደ ጉያው አልተሰበሰቡ፣ ተጠቀሙበት። ምስክሩን ፈልገዋላ። በፍጹም ልብ የሚሹት ምስጉኖች ናቸው። ምስጉኖች ፈልገውታል አምላካቸው። አመፅን አያደርጉም፣ በመንገዶቹም ይሄዳሉ። ትእዛዛትህን እጅግ እንጠብቅ ዘንድ ይላል። አንተ አዘዝህ፣ ሥርዓትህን ለመጠበቅ መንገዶቼ ይቀኑ ዘንድ እወድድ ነበር። ትእዛዝን ሁሉ ስመለከት በዚያን ጊዜ አላፍርም። አቤቱ የጽድቅን ፍርድ ስማር በቅን ልብ አመሰግንሃለሁ። ሥርዓትህን እጠብቃለሁ፣ በፍጹም አትጣለኝ ቸሩ አምላኬ ይላል ዳዊት። ጎልማሳ መንገዱን በምን ያንጻል? እስቲ አሁን በምንድን ነው የምታንጹት? አዎ ጎልማሳ መንገዱን በምን ያንጻል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግሁህ፣ ከትእዛዝህ አታርቀኝ፣ አንተን እንዳልበድል ቃልህን በልቤ ሰወርሁ። አቤቱ አንተ ብሩክ ነህ፣ ሥርዓትህን አስተምረኝ። የአፍህን ፍርድ ሁሉ በከንፈሬ ነገሩ። እንደ ብልጥግና ሁሉ በምስክርህ መንገድ ደስ አለኝ። ትእዛዝህን አሰላስላለሁ፣ መንገድንም እፈልጋለሁ። በትእዛዝህ ደስ ይለኛል፣ ቃልህንም አልረሳም ይላል ዳዊት። እንግዲህ ወገኖቼ ይሄ ቃል ስትሰሙት የሚያጽናና ነው፣ የሚመክር ነው፣ ትምህርትም ነው። ምን ማድረግ እንዳለባችሁም የሚመክር ነው። ስትደሰቱስ ምን ማድረግ እንዳለባችሁ የሚነግር ነው። ሲከፋችሁም እንደዛው። እግዚአብሔርን ማመስገን ግን የድል ባለቤት መሆን ማለት ነው። ከልብ እግዚአብሔርን የሚያመሰግን ሰው በሾኩም በጊንጡም በምኑም ላይ ነው የሚራመደው። እግዚአብሔር ኃይል ነው የሚሰጠው፣ ከፍ ከፍ ነው የሚያደርገው። አያችሁ፣ ከልቡ ነው የሚያመሰግነው። የተደረገለትን የማይረሳ አይምሮ በእውነቱ ትልቅ አይምሮ ነው። እና ወገኖቼ ይሄንን አስተውላችሁ ማድረግ ይገባችኋል። እንግዲህ ወገኖቼ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅን የዋህ ትሑት ሕዝቦች ምን እንላለን? የእግዚአብሔር ሰው ኢዮብ የወደቀበትን ታላቅ ፈተና ከሰውም ከእግዚአብሔርም ጋር ተከራክሮ ሊለውጠው እንዳልቻለ በስተመጨረሻ ግን ከተረዳ በኋላ አያችሁ፣ ኢዮብ በራሱ ላይ የወረደበት መከራ ታላቅ ነው። ብርቱ መከራ ነው ያየው። በዛ ቁስልና በሽታና ሕመም ላይ ያለ ደግሞ አራት ሰዎች ናቸው በፊቱ ቀርቦ ከእሱ ጋር ሲጨቃጨቁ የነበሩት። አንደኛው ግን መልካም ሰው ነው። ሶስቱ ግን በጣም በቁስሉ ላይ ሌላ ቁስል ሆነውበት ኢዮብ በጣም ሲታመም ነበር። በስተመጨረሻ ግን እግዚአብሔር በፊት ለፊት ተከራከረው፣ አስተማረው፣ ለወጠው። አያችሁ፣ ከእግዚአብሔር ፊት ቀርበን ምንም ልንደብቅ አይገባም፣ ልንሸነግልም አይገባም። በልባችን ያለውን ሁሉ በእግዚአብሔር ፊት ስንቀርብ በግልጽ መናገር፣ በግልጽ ያሰብነውን ሁሉ መናገር፣ እምንሻውንም መናገር፣ እምንፈልገውን መናገር፣ ያጣነውን መናገር፣ ሁሉን ነገር ለእግዚአብሔር መንገር። አንድ ሕፃን ልጅ እናቱን ሲጠይቅ ምን ብሎ ነው የሚጠይቀው? አሁን በዚህ ጾም ውስጥ ነን፣ ልብ በሉ። እናታችንን ምን ብላችሁ ነው የምትጠይቁት? የምትደብቁት ነገር አለ? ቆይ ይሄንን እሷ አታውቀውም፣ ይሄንን ልተወው፣ መድኃኔዓለም ይሄንን እንኳን ይሄ እንኳን ይቀር፣ ቆይ ቆይ እንዲህ የሚባል ነገር አለ? እግዚአብሔር አያውቀውም? ልባችሁ ውስጥ ያለውን ሁሉን ያውቀዋል እግዚአብሔር። በእግዚአብሔር ፊት ስትቀርቡ ጥፋትም ቢሆን እኮ ጥፋታችሁን ይዛችሁ ነው መቅረብ። ለምንድን ነው ንስሐ የምትገቡት? ጸጽቷችሁ አስከፋሁት ብላችሁ አይደለም እንዴ? ስለሚያይ ሁሉን ነገር ድብቅ ስለሌለው በእግዚአብሔር ፊት ሁሉ የተገለጠ ነው። ልብ ውስጥ ብትሸሽገው፣ የት ብትሸሽገው፣ የት ብትወጣ፣ የት ብትወርድ ሁሉን ያውቀዋል እግዚአብሔር። ስለዚህ ንስሐ ስትገቡ ያጠፋችሁት ጥፋት እግዚአብሔርን ምን ያህል እንዳስቀየመው፣ እናታችሁ ምን ያህል እንዳስቀየመ ካወቃችሁ ንስሐውን ከልባችሁ ስትገቡ ደስ ይለዋል እግዚአብሔር፣ እሷም ደስ ይላታል። ከዛስ የምትሸቱን ማስከተል ነው። ይህን እፈልጋለሁ፣ ይህን ይፈልጋል። የሚጠቅማችሁን ደግሞ እግዚአብሔር ቆይ ግድ የለም ልጄ፣ ይህ አሁን የጠየከኝ ሁሉ ሰምቻለሁ፣ የምትሻውን ሁሉ ሰምቻለሁ፣ ልጄ ሰምቼሻለሁ፣ ሰምቼሃለሁ። ድንግልም ይሄን ነው የምትላችሁ፣ ግን እማደርግልህ የሚጠቅምህን ነው። ለአንተ የሚጠቅመውን አደርግልሃለሁ፣ የማይጎዳህን አደርግልሃለሁ፣ ሕይወትህን የማያሰናክለውን አደርግልሃለሁ፣ ለሕይወትህ ጠቃሚ የሆነውን ነገር ሁሉ አደርግልሃለሁ፣ እባርክሃለሁ፣ ሁሉን ነገር እፈጽምልሃለሁ። የሚጠቅምህን ነው የምፈጽመው፣ የሚጎዳህን አልፈጽምም። የሚጎዳህማ የሚጎዳህ ነው። አንተ ሳታስበው እኔ አምላክህ በማየው ግን ሊጎዳህ የሚችል ነገር ከፊት ካለ አንተ በጎ መስሎ ልትሄድበት ከፈለክ እሱ አይሆንም፣ አላደርግልህም፣ ይጎዳሃልና ልጄ እንዲጎዳ ስለማልፈልግ። ስለዚህ እምነግርህን ሁሉ በቅን ልብ ተቀብለህ በስራ ላይ አውለው። እንዲህ ነው የሚላችሁ እግዚአብሔር። በዚህ ጾም በፍቅር ቅረቡ፣ ለጥፋታችሁ ደግሞ ንስሐ ግቡ፣ ከልብ ግቡ። ከዛስ ጠይቁ፣ ያሻችሁን ጠይቁት። ስለ ዓለም ብትጠይቁ፣ ስለ ራሳችሁ ብትጠይቁ፣ ስለ ወገኖቻችሁ ብትጠይቁ፣ ስለ ፈቀዳችሁ ጠይቁ። እግዚአብሔር ጥያቄያችሁን የሚንቅ አምላክ አይደለም። እናታችን ድንግል ምንም የምትንቀው ነገር የለም። ትሰማችኋለች፣ መልስም ትሰጣችኋለች፣ ከልጇም ታስታርቃችኋለች፣ ታማልዳችኋለች። በፍቅር እንደገና እንድትታደሱ ታደርጋለች። ይሄ ነው እግዚአብሔር የሰጠን ታላቁ በረከት ነው። እግዚአብሔር ይላል እንግዲህ እግዚአብሔር ከሚወደው ከኢዮብ ጋር ባደረገው መልስ ቃሉ ምንድን ነው የሚለው? እንዲሁ አስገራሚ ነበር። እስቲ ልብ ብለን ወደ እሱም ቃል እንሂድ። ኢዮብ የቆሰለ፣ የደከመ፣ የደቀቀ፣ ልጆቹን፣ ንብረቱን፣ ሀብቱን፣ ሕይወቱን፣ ስጋውን፣ አካሉን ሁሉ ያጣ ሰው ነው።
እስቲ በዚህ ሁሉ መጨረሻ ላይ ምን እንዳለ እስቲ ልብ ብላችሁት እስቲ በእሱ ትገረማላችሁ። ኢዮብ ምዕራፍ 40 ላይ እግዚአብሔርና ኢዮብ ሲከራከሩ ከዛም የሚቀጥለውን እንስማ እስቲ። እግዚአብሔር መለሰ ኢዮብንም እንዲህ አለው፣ በውኑ የሚከራከር ሰው ሁሉን ከሚችል አምላክ ጋር ይከራከራልን? ከእግዚአብሔር ጋር የሚዋቀስ እርሱ ይመልስለት። ኢዮብም መለሰ እግዚአብሔርንም እንዲህ አለው። አያችሁ፣ ከብዙ ክርክር በኋላ ነው እንግዲህ እግዚአብሔር ሁሉን ካስረዳው በኋላ በውኑ የሚከራከር ሰው ሁሉን ከሚችል አምላክ ጋር ይከራከራልን? ከእግዚአብሔር ጋር የሚዋቀስ እርሱ ይመልስለት እስቲ ነው ያለው እግዚአብሔር። ኢዮብም መለሰ እግዚአብሔርን እንዲህ አለው፣ እነሆ እኔ ወራዳ ሰው ነኝ፣ የምመልስልህ ምንድር ነው? ልብ በሉ። ልቡ የተሰበረ የተጎዳ በአካልም ቆሳስሎ አመድ ላይ ወደቀ፣ ሚስቱን፣ ልጆቹን፣ ሀብቱን፣ ንብረት ሙልጭ አድርጎ ያጣ ኢዮብ። ልብ በሉ። እኔ ወራዳ ሰው ነኝ። እንዲህ ባለ ሕይወት ውስጥ ሆኖ ንስሐ እየገባ ነው። እንዲህ ባለ ውድቀት ውስጥ ሆኖ ኢዮብ ከልቡ አምላኩን ማን እንደሆነ ስለተረዳ ንስሐ እየገባ ነው። እጄን በአፌ ላይ እጭናለሁ። አንድ ጊዜ ተናገርሁ አልመልስምም፣ ሁለተኛ ጊዜም ከእንግዲህ ወዲህ አልናገርም። አንተ ፊት ቀርቤ አልከራከርም። አንተ ፊት ቀርቤ የማይሆኑ ንግግሮችን፣ ጭቅጭቆችን ሁሉ አልፈጥርም አለ። አያችሁ፣ ኢዮብ ተጸጸተ፣ በጣም ጸጸተው። ብዙ ተከራክሯል፣ ብዙ ተናግሯል። በልህ በኃይለ ቃል ሁሉ ተናግሯል። እግዚአብሔርም በአውሎ ነፋስ ውስጥ ሆኖ ለኢዮብ መለሰ እንዲህም አለ፣ እንግዲህ እንደ ወንድ ወገብህን ታጠቅ፣ እጠይቅሃለሁ፣ አንተም ተናገረኝ። በውኑ ፍርዴን ታፈርሳለህን? አንተስ ጻድቅ ትሆን ዘንድ በእኔ ትፈርዳለህን? አለው። ኢዮብ እንግዲህ ትንሽ ራሱን ወደ ጽድቅ፣ ምንም ጉድለት የለብኝም፣ እኔ ሁሉን ነገር እየፈጸምኩ የኖርኩ ክርስቲያን ነኝ፣ እንዴት ይሄ መከራ ይመጣብኛል ብሎ ነው ክፉኛ ከእግዚአብሔር ጋር ክርክር ውስጥ የገባው። እንደ እግዚአብሔር ክንድ ያለ ክንድ አለህን? አለው እግዚአብሔር ደግሞ እንግዲህ፣ ወይስ እንደ እርሱ ባለ ድምፅ ታንጎዳጉዳለህን? በታላቅነትና በልዕልና ተላበስ፣ በክብርና በግርማም ተጎናጸፍ። የቁጣህን ፈሳሽ አፍስስ፣ ትዕቢተኛውንም ሁሉ ተመልክተህ አዋርደው። ትዕቢተኛውንም ሁሉ ተመልክተህ ዝቅ ዝቅም አድርገው። በደለኞቹንም ወዲያውኑ እርገጣቸው፣ በአፈር ውስጥ በአንድነት ሰውራቸው፣ በተሸሸገም ስፍራ ፊታቸውን ሸፍን። በዚያን ጊዜም ቀኝ እጅህ ታድንህ ዘንድ እንድትችል እኔ ደግሞ መሰክርልሃለሁ። አያችሁ፣ ይህን ሁሉ ማድረግ አይችልም ኢዮብ አደለ? ግን እስቲ እንዲህ አድርግ፣ እኔ ይህንን አደርጋለሁ። ይህን ካደረግክ እኔም አዎ አምላክ ነህ ብዬ ልመስክርልህ እኮ ነው ያለው። አያችሁ፣ አዎ ጻድቅ ነህ ልበልህ ነው። ከአንተ ጋር የሠራሁትን ጉማሬ እስኪ ተመልከት። እንደ በሬ ሳር ይበላል። እነሆ ብርታቱ በወገቡ ውስጥ ነው፣ ኃይሉም በሆዱ ጅማት ውስጥ ነው። ጅራቱን እንደ ጥድ ዛፍ ያወዛውዛል። የወርቹ ጅማት የተጎነጎነ ነው። አጥንቱ እንደ ናስ አገዳ ነው። አካላቱ እንደ ብረት ዘንጎች ናቸው። እርሱ የእግዚአብሔር ፍጥረት አውራ ነው። ሰሪውም ሰይፉን ሰጠው። የሜዳ እንስሶች ሁሉ የሚጫወቱበት ተራራ ምግብን ያበቅልለታል። ጥላ ካለው ዛፍ በታች በደንገልና በረግረግ ውስጥ ይተኛል። ጥላ ያለው ዛፍ በጥላው ይሰውረዋል። የወንዝ አህያ ዛፎች ይከቡታል። እነሆ ወንዙ ቢጎርፍ አይደነግጥም። አያችሁ፣ ዮርዳኖስ እስከ አፉ ድረስ ቢፈስስ እርሱ ይተማመናል። ዓይኖቹ እያዩ ይያዛልን? አፍንጫውስ በወጥመድ ይበሳልን? አያችሁ፣ ይህንን አውሬ እኔ እኮ ነኝ የሠራሁት። በውኑ አዞውን በመቃጥን ታወጣዋለህን? ምላሱን በመገድ ታስረዋለህን? ወይስ ስናጋ ባፍንጫው ታደርጋለህን? ወይስ በችንካር ጉንጩን ትበሳለህን? በውኑ ወደ አንተ እጅግ ይለምናልን? በጣፈጠስ ቃል ይናገርሃልን? በውኑ ከአንተ ጋር ቃል ኪዳን ይገባልን? ወይስ ለዘላለም ባሪያ ታደርገዋለህን? ከወፍ ጋር እንደሚጫወት ከእርሱ ጋር ትጫወታለህን? ወይስ ለሴት ባሪያዎች ታስረዋለህን? አያችሁ፣ አጥማጆች በእርሱ ይከራከራሉን? ወይስ ነጋዴዎች ያካፍሉታልን? በውኑ ቁርበቱን በጭሬ ራሱን በዓሣ ጦር ትሞላዋለህን? እጅህን በላዩ ጫን፣ ሰልፉን አስብ፣ እንግዲህም አትድገም።
እነሆ ይላል ምዕራፍ 41፣ ተስፋው ከንቱ ነው። ያየ ሁሉ ስንኳ በፊቱ ይዋረዳል፣ ያንቀሳቅሰውም ዘንድ የሚደፍር የለም። እንግዲህ በፊቴ መቆም የሚችል ማን ነው? እመልስለትስ ዘንድ መጀመሪያ የሰጠኝ ማን ነው? የእግዚአብሔር እንግዲህ ኃይለ ቃሉ ከባድ ነው ወገኖቼ። እመልስለት ዘንድ መጀመሪያ የሰጠኝ ማን ነው? እኛን የፈጠረ ሌላ አለ? ከእሱ ጋር ለክርክር ስንቀርብ አያችሁ፣ በፍቅሩ እድል ሰጠን ልጅ ያደረገን እንጂ እንዴ እሱን እንከራከረው ዘንድ እሱን እንዋጋው ዘንድ ሌላ አምላክ እኮ አልፈጠረንም። ከሰማይ ሁሉ በታች ያለው ገንዘቤ ነው። አያችሁ፣ ስለ አካላቱና ስለ ብርቱ ኃይሉ ስለ መልካም ሰውነቱ ዝም አልልም። የውጭ ልብሱን ማን ይገፋል? በጥንድ መንጋጋ ውስጥ ማን ይገባል? የፊቱንስ ደጆች የሚከፍት ማን ነው? በጥርሶቹ ዙሪያ ግርማ አለ። ቅርፊቶቹም ጠንካራ ስለሆኑ እርሱ ትዕቢተኛ ነው። በጠባብ ማተሚያ እንደታተሙ ናቸው፣ እርስ በርሳቸው የተቀራረቡ ናቸውና ነፋስ በመካከላቸው መግባት አይችልም። እርስ በርሳቸው የተገጣጠሙ ናቸው፣ እስከማይለያዩም ድረስ ተያይዘዋል። እንጥሽታው ብልጭታ ያወጣል። የጉማሬን አይታችኋል አይደል? አዎ። ዓይኖቹም እንደ ወገግታ ናቸው። ከአፉ ፋናዎች ይወጣሉ፣ የእሳትም ፍንጣሪ ይረጫል። እንደ ፈላ ድስትና እንደሚቃጠል ሸምበቆ ካፍንጫው ጢስ ይወጣል። እስትንፋሱ ከሰልን ታቃጥላል፣ ነበልባልም ካፉ ይወጣል። በአንገቱ ኃይል ታድራለች። ግርማ በፊቱ ይዘፍናል፣ የሥጋውንም ቅርፊት የተጣበቀ ነው። እስከማይንቀሳቀሱም ድረስ በእርሱ ላይ ጸንተዋል። ልቡ እንደ ድንጋይ የደነደነ ነው፣ እንደ ወፍጮ ድንጋይ የጸና ነው። በተነሳ ጊዜ ኃያላን ይፈራሉ፣ ከድንጋጤም የተነሳ ያብዳሉ። ሰይፍና ጦር ፍላጻና መውጊያም ቢያገኙት አያሸንፉትም። ብረትን እንደ ገለባ ናስንም እንደ ነቀዝ እንጨት ይቆጥራቸዋል። ፍላጻ ሊያባርረው አይችልም። የወንጭፍም ድንጋይ እንደ ገለባ ይሆኑለታል። በሎታውን እንደ ገለባ ይቆጥረዋል። ሰላጢኑንም ሲሰብቅ ይስቃል። ታቹ እንደ ስለታም ገል ነው፣ እንደ መዳመጫም በጭቃ ላይ ያልፋል። ቀላዩን እንደ ድስት ያፈለዋል፣ ባህሩንም እንደ ሽቱ ምንቸት ያደርገዋል። በስተኋላው ብሩህ መንገድ ያበራል፣ ቀላዩም ሽበት ይመስላል። ያለ ፍርሃት የተፈጠረ እንደ እርሱ ያለ በምድር ላይ የለም። ከፍ ያለውን ሁሉ ይመለከታል፣ በትዕቢተኞቹም ሁሉ ላይ ንጉሥ ነው። አያችሁ፣ እግዚአብሔር ምሳሌ ያደረገ ጉማሬን። በኋላ ግን እግዚአብሔር የሁሉ ባህሪያት በእሱ ዘንድ ገንዘቡ እንደሆኑ ነው የሚገልጽልን። ትዕቢተኞችንም በራሳቸውም ላይ ንጉሥ ነው፣ ማንንም አይፈራም። እንደ እርሱ ያለ በምድር ላይ የለም፣ ከፍ ያለውን ሁሉ ይመለከታል። ኢዮብም መለሰ፣ አያችሁ፣ እግዚአብሔርን እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ እንደሆነ፣ ሁሉን ታደርግ ዘንድ ቻይ እንደሆነ፣ ሐሳብም ይከለከል ዘንድ ከቶ እንደማይቻል አወቅሁ። አዎ ብለን ብለን ተከራከርንም ተጨቃጨቅንም ምንም አልንም ምንም አልንም መጨረሻ የምናውቀው ምንነታችንን ነው። አያችሁ፣ በኋላ የምናውቀው ምንድን ነው? እግዚአብሔር ሁሉን ቻይ እንደሆነ፣ ሁሉም ማድረግ እንደሚቻለው፣ ሐሳቡም ሊከለከል እንደማይችል። አሁን ወገኖች አንድ ጥያቄ ልጠይቃችሁ በዚህ አጋጣሚ። እስቲ ሁላችሁም የኢትዮጵያ ዓለም ብርሃን ቤተሰቦች ማመልከቻ ጽፋችሁ ነው እግዚአብሔር የመረጣችሁ? አይደለም። አያችሁ፣ እግዚአብሔር በራሱ ፈቃድ ነው የመረጣችሁ። ከዚህ ሁሉ ቢሊዮን ተተቆጠረ ሕዝብ መሃል ራሱ ፈቅዶ ነው የመረጣችሁ። ሐሳቡ ነው። የእሱ ሐሳብ ደግሞ ማንም ሊከለክለው አይቻልም። ኢዮብ ይህን ሁሉ በኋላ ነው ያወቀው፣ ከውድቀቱ በኋላ ነው። ያለ እውቀት ምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውለውን፣ አያችሁ፣ ኢዮብ የማላስተውለውን የማላውቀውንም ድንቅ ነገር ተናግሬአለሁ። አዎ ተናግሬአለሁ። እባክህ ስማኝ እኔም ልናገር፣ እጠይቅህም አለሁ አንተም ተናገረኝ። መስማትንስ በጆሮ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየች። ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ። ይህንን አይነት ልብ ይስጠን ወገኖቼ። ተጎድተንም በተጎዳ ሕይወት ውስጥም ሆነን የመጸጸት ልቡን አይስጠን። እግዚአብሔር ማን እንደሆነ የመረዳት ሕሊና ይስጠን። እግዚአብሔር ቸር አምላክ እንደሆነ የማወቅ ሕሊና ይስጠን። እግዚአብሔር የማስተዋል የጥበብ አእምሮ ይስጠን።
እግዚአብሔርም ይህን ቃል ለኢዮብ ከተናገረ በኋላ እግዚአብሔር ቴማናዊውን ኤልፋዝን እንደ ባሪያዬ እንደ ኢዮብ ቅንን ነገር ስለ እኔ አልተናገራችሁምና ቁጣዬ በአንተና በሁለቱ ባልንጀሮች ላይ ይነድዷል። አሁን እንግዲህ 7 ወይፈኖችና 7 አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ፣ የሚቃጠልንም መሥዋዕት ስለ ራሳችሁ አሳርጉ። ባሪያዬም ኢዮብ ስለ እናንተ ይጸልያል፣ እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ። እንደ ባሪያዬ እንደ ኢዮብ ቅን ነገርን ስለ እኔ አልተናገራችሁምና። አያችሁ፣ እነዛ ሶስት ወዳጆቹ ምንኛ አቁስለውት ነበር። ስለ እግዚአብሔር የሚከራከሩ መስለው ምንኛ ጎድተውት ነበር። አያችሁ፣ እግዚአብሔርን እኮ ሲስሉለት እንደ ጭራቅ አድርገው ነው የሳሉለት። ይገባሃል፣ እንዲህ ነህ። አሁን ትሰሙ የለም እንዴ? በእኛ ላይ አሁን ስንት ፍርድ ነው የሚከናወንብን? ስንት ፍርድ ነው የሚሰጥብን? እነዚህ ራሳቸውን አጽድቀው ታላላቅ ሰው ነን ብለው የተኮፈሱትን ጳጳሳት፣ ምሁር፣ ምን ምናምን ሁሉንም ደማምሩ እናያቸው እስቲ። በእኛ ላይ እኮ የሚያዘንቡትን ስታዩ ጉድ ነው የምትሉት። እነዚህም ትንሽም አይጸጽታቸውም። በቃ የታመመ ሰው፣ የወደቀ ሰው፣ በቃ ጉስቁልና የመታው ሰው ቤቱ ፈረሰ፣ ልጆቹ ጠፉ፣ ሚስቱ ጠፋ፣ ንብረቱ ጠፋ፣ እሱ ደግሞ በሽታ ተመታ። ይሄ እውነትም እግዚአብሔር የጠላው ውዳቂ ቆሻሻ ነው ብለው ናቁት። በቃ አንተ እንዲህ ነህ፣ አንተ እንዲህ ነህ እያሉ በሱ ላይ ፍርድን አዘነቡ። እግዚአብሔር ግን ምን እንዳላችሁ አያችሁ አይደለም? አዎ እሱ ይቅር ካላላችሁ እኔ ይቅር አልላችሁም ነው። አያችሁ፣ ሂዱ አሳርጉ፣ እሱም ፊታችሁን የዋህ ስለሆነ ይቅር ይላችኋል፣ እኔም ይቅር እላለሁ ነው። የእግዚአብሔር ሰው ይቅር ባይ አይደል? ለዚህ ነው። ቴማናዊውም ኤልፋዝ፣ ሹዋዊውም ባልዶስ እና ናማታዊውም ሶፋር ሄደው እግዚአብሔር እንዳዘዛቸው አደረጉ። እግዚአብሔርም የኢዮብን ፊት ተቀበለ። ኢዮብም ስለ ወዳጆቹ በጸለየ ጊዜ እግዚአብሔር ምርኮውን መለሰለት። እግዚአብሔር ቀድሞ በነበረው ፋንታ 2 እጥፍ አድርጎ ለኢዮብ ሰጠው። ወንድሞቹና እህቶቹ ቀድሞም ያወቁት የነበሩት ሁሉ ወደ እርሱ መጡ። በቤቱም ከእርሱ ጋር እንጀራ በሉ። ስለ እርሱም አዘኑለት። እግዚአብሔርም ካመጣበት ክፉ ነገር ሁሉ አጽናኑት። እያንዳንዳቸውን ብርና ወርቅ ቀለበት ሰጡት። እግዚአብሔርም ከፊተኛው ይልቅ የኋለኛው ለኢዮብ ባረከ። 14,000ም በጎች፣ 6,000ም ግመሎች፣ 1,000ም ጥማድ በሬዎች፣ 1,000ም እንስት አህዮች ነበሩት። ደግሞም 7 ወንዶችና 3 ሴቶች ልጆች ሆኑለት። የመጀመሪያይቱ ስም ይማ፣ የሁለተኛይቱም ስም ቃስያ፣ የሦስተኛይቱም ስም አማለቱስያስ ቂራስ ብሎ ሰየማቸው። እንደ ኢዮብ ሴቶች ልጆችም ያሉ የተዋቡ ሴቶች በአገሩ ሁሉ አልተገኙም። አባታቸውም ከወንድሞቻቸው ጋር ርስት ሰጣቸው። ከዚህ በኋላ ኢዮብ 140 ዓመት ኖረ። ልጆቹንና የልጆቹንም 14 ትውልድ ድረስ አየ። ኢዮብም ሸምግሎ ዕድሜን ጠግቦ ሞተ ይለናል። ወገኖች እንግዲህ ይህንን ያነሳሁላችሁ አለ ምክንያት አይደለም። በብዙ ፈተና ያለፋችሁ የእኛ ቤተሰቦች አላችሁ። በብዙ ውጣ ውረድ ውስጥ የወደቃችሁ አላችሁ። እግዚአብሔር ፍርዱን ጀምሯል፣ ያከናውናል። ልብ ብላችሁ አስተውሉ። ኢዮብ ምንጊዜም በቃሉ ስለ ሰው ምሕረትን ይጠይቃል እንጂ፣ አያችሁ፣ ስለ ጎዱት ሰዎች እንኳን ምሕረትን ነው እንጂ የጠየቀው ፍርድ በእነሱ ላይ ይፈጸም ዘንድ አይደለም የጠየቀው። እኛ አሁን የእግዚአብሔርን ፍርድ ስናስተላልፍ፣ ምክሩን ስንገልጽ እኛ ፈራጆች የሆንን የሚመስላቸው ብዙ ሰዎች አሉ። እኛ አይደለንም ፍርዱንም የፈረድነው። ፍርዱ የእግዚአብሔር ነው። ተግሳጹም የእግዚአብሔር ነው። ቁጣውም የእግዚአብሔር ነው። የሚመጣውም ጠረጋ የእግዚአብሔር ነው። ለምን? ይሄ ከኢዮብ ሕይወት ጋር የሚመሳሰል ስላልሆነ ነው የምነግራችሁ። የዚህ ትውልድ ዘመን ትውልድ እግዚአብሔር ነው የፈረደበት። እኛማ በየሰዓቱ በየጊዜው ባለፈውም ነግረናችኋል። ሁሌ ልመና ላይ ነበር፣ ተመለሱ እያለ ሁሌ ልመና ላይ ነበር። ሳይሆን ሲቀር በቃ አቆምን፣ በሩም ተዘጋጋ፣ አበቃ። ከትንሣኤ በኋላ እንግዲህ ከዚህ ሁሉ መቅሰፍትና ጠረጋ በኋላ የሚመጣው ምንድን ነው? የኢዮብን ሕይወት አይነት ሕይወት ትኖራላችሁ። በረከት በበረከት ነው የምትሆኑት። አዲስ ሰው ነው የምትሆኑት። ሕይወታችሁ ይፈወሳል። እድሜ ጠግባችሁ ነው የምትሄዱት። ቤተሰባችሁ ያማረ ቤተሰብ ነው የሚሆነው። ትዳራችሁ ይባረካል። ትዳር ያልያዛችሁ የተባረከ ትዳር ታገኛላችሁ። ልጅ ታፈራላችሁ። ዛሬ ያጣችሁት ወድቄ ነው፣ ደክሜ ነው፣ ታምሜ ነው፣ ተሰብሬ ነው፣ አጥቼ ገርጥቼ ነው፣ እድሜም ጠፍቷል፣ አርጅቻለሁ፣ ወድቄያለሁ። ይህ ሁሉ እግዚአብሔር ትንሣኤውን ሲያመጣው የሚቀር የሚሻር የሚለወጥ ነው። እንደ ጎልማሳ እንደ ወጣት ነው ሕይወታችሁን የሚያድሰው እግዚአብሔር። ለምን? የሚወዳቸው ልጆቹ ስለሆናችሁ። ይሄ ግልጽ ነው። የመጽናኛ ጊዜ ስለሆነ የምትበሉት የምትጠጡት ሁሉ እናንተን የሚፈውስ፣ እናንተን የልጅነት አካል የሚያላብስ፣ ሕይወታችሁን ብሩህ የሚያደርግ፣ የበላችሁት የሚስማማችሁ፣ ለጤናችሁ ብርቱና ምቹ የሆነ ሁኔታን ሁሉንም የሚፈጥረው እግዚአብሔር። አየሩ የምትስቡት ሁሉ ለመፈወስ ነው የሚሰራው። ምድሪቱ የምታበቅለው የምትመገቡት ሁሉ የእናንተን ሕይወት ወደ ልጅነት እያደሰች ነው የምታመጣው። ይሄ ነው የሚሆነው። እግዚአብሔር ፊት የማይቻል ነገር የለም። እግዚአብሔር የማይፈጽመው የማይችለው ነገር የለም። በእሱ ዘንድ ሁሉ ይቻላል፣ ሐሳቡም አይከለከልም። ወገኖች እንግዲህ ወገኖቼ የኢትዮጵያ ዓለም ብርሃን ቤተሰቦች እንዲሁም ቅንነታችሁ፣ የዋህነታችሁ፣ ትህትናችሁ በቸሩ መድኃኔ ዓለም በድንግልም የተመሰከረላችሁ ወገኖቼ ዛሬስ ምን ላይ ነን? ትላንት ምን ተባልን? ዛሬስ የታመንበት አምላክ ምን እየተገበረ የተግባርስ መልስ እንዴት እየሰጠ ነው? የተናገርነው ሁሉ ከራሳችን የሥጋ ፍላጎት እንዳላመነጨ ነው የሚቆጠር ነው። ነገር ግን አሳቾቻችን ወይም ጠላቶቻችን ወይም እኛን አሳች ብለው የሚሉን ከራሳችን የሥጋ ፍላጎት ምኞት እንዳመነጨ ነው አድርገው በእኛ ላይ እጅግ የከፋ ዘመቻ፣ ብዙ ጥፋት አደረሱብን። ይህም ደግሞ ለአጭር ጊዜ አይደለም፣ ለ19 ዓመታት ሁሉ በእኛ ላይ ዘመቱ። እግዚአብሔር ይመስገን ያቆመን አምላክ ስላልጣለን ይኸው እዚህ ሰዓት ድረስ ቆመናል በሱ ኃይል። እነሆ ጨለማው እየተገፈፈ ብርሃን መዝለቅ ሲጀምር የእግዚአብሔርም ቅን ፍርድ ምድርን ሲንጥ እነሆ መልስ ጠፋ። አያችሁ፣ መልስ ጠፋ። እንግዲህ የተሰጠውም እድል አመለጠ፣ አለፈ። ዛሬ የለም። እኛም ከአንደበታችን እንዲህ አይነት ንግግር የለም። ይህ ዛሬ የምንናገረው ሁሉ ለእኛው ቤተሰቦች ማጽናኛ እንዲሆን እንጂ ስለሌላው እኛ ከእንግዲህ የምናነካው የምንናገረውም ነገር የለም። ወይም ተመለስ ወይም እንዲሁን የምንለውም ነገር የለ። ያ ያበቃ ጉዳይ ነው እና እሱ ለእሱ የምናስበውም ነገር የለም። ከእንግዲህ መላው የሰው ዘር በሙሉ በእግዚአብሔር ቅን ፍርድ ተይዟል። መልእክታቱ ሁሉ ይዳኙታል። ማምለጥ የለም፣ መሸሸግ የለም፣ ማታለል የለም፣ መገለባበጥ የለም። ፍርዱን ያሸከመህ በፊቱ ምንም የሚሰወር ነገር የሌለ ቸሩ አምላካችን የአብርሃሙ ሥላሴ ነው። እንደ አምላክ የምታያቸው ታላላቅ የስልጣኔ፣ የእውቀት፣ የሀብት፣ የኃይል ሁሉ ጌቶች አድርገህ የምትመለከታቸው አገራቸውን እንደ ገነት ቆጥረህ በእነሱ ዘንድ ለመኖር ዜግነትን መለወጥ ሁሉ የወደድክ አገርህን ኢትዮጵያ ተዋህዶ እምነትን የናቅህ ያቃለልህ ልታፈርሳትም የደከምህ በተለይ መሪ ነኝ፣ ባለስልጣን ነኝ፣ ሃይማኖተኛ ነኝ፣ የሃይማኖት መሪ ነኝ ያልክ ዘርፈህ ሀብት በመጪው ዓለም ልትኖር ያከማቸ ሁሉ ተመልከት። እንደዚያ ቆልለህ ከሰማይ አርቀህ የምታያቸው ታላላቅ አገሮች ገና በትንሽ መቅሰፍት ሲናጡ ሲፈራርሱ እያየህ ነው። ገና ምንም አልታየ። ገና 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 የከፋው ገና ከፊት መጥቷል። አንድ የሚያመልጥ የለም። አንተም የምትመካባቸው አምላኮችህ ናቸው ቀድሞም እሳት የሚበላቸው። አንተም ቀጣዩ ዋጋን ታገኛለህ። ይህ ግድ ነው፣ ፍርድ ነው። ምናነብልህ እኮ ፍርድን ነው እንጂ የራሳችንን የሥጋ ፍላጎት አይደለም። እኛማ ቢሳካ ኖሮ ጮኸን ጮኸን ነበረ። ንስሐ ገብተህ እንደኛው የኛው አካል ሆነ ተደስተህ ትኖራለህ ብለን አብዝተን ጮኸናል። እሱ አለፈ። ዓለም በሙሉ በኢትዮጵያችን በሚነግሰው የኢትዮጵያ ዓለም ብርሃናዊ መንግስት ስር ተገዶም ወዶም ለምኖም እስኪገዛ ድረስ የምታየው ጠረጋ ከሐምሌ 7 2017 ጀምሮ እንደምትመለከተው መጠኑንም ኃይሉንም አድማሱንም እያሰፋ በመሄድ በብርቱ ይጠርጋል እንጂ አያቋርጥም። ሳያቋርጥም እስከ ፍጻሜ የእግዚአብሔር ፈቃድ እስክትፈጸም ድረስ ይቀጥላል። ዛሬ የእመቤታችንን ጾም ይዘናል። የምንጾመው ጾመ ፍልሰታ ለእኛ የኢትዮጵያ ዓለም ብርሃን ቤተሰቦችም ቅን የዋህ ትሑት ሕዝቦችም ትልቅ ስፍራ የምንሰጠው ከእናታችን ጋር በሁሉም ነገር የምንመክርበት የምንመከርበት በምልጇ በበረከቷ የምንባረክበት ለሁሉም ጥያቄዎቻችን መልስ የምናገኝበት ነው። ለእኛ ለኢትዮጵያ ዓለም ብርሃን ሕዝቦችም ቅን ትሑት የዋህ ሕዝቦችም ከእናታችንም ከቸሩ መድኃኔዓለምም የምንገናኝበት መንገድ ሁሉ ክፍት ነው። ዓለም ቢንቀንም ቢያቃልለንም እግዚአብሔር ባዘዘው በፈቀደው መንገድ እየተጓዝን ያለን የተናቅን ልጆቿ ልጆቹ ነንና ነው። ወገኖቼ እግዚአብሔርን ንቀው ፈቃዱን፣ ትእዛዙን፣ ፍርዱንም ወቀሳና ግሳጼውንም አቃለው ዲያብሎስ በቀደደላቸው ቦይ እየፈሰሱ ዛሬም በሩ ተከርችሞባቸው ሁሉ ነገር ተዘጋግቶ አብቅቶ የቁጣውን ጅማሮ ዓይናቸው እያየ እየሰሙ አሁንም አይደነግጡም። በጾማችን ሕግና መፈጸም ላይ ያላግጣሉ። የፖለቲካ ቲያትራቸውን ሊሰሩ ዛሬም ይደክማሉ። የጾም አዋጅ ተናጋሪ ቡራኬ ሰጪ ሆነው የተለመደው ንቀታቸውን በየሚዲያው ሲያራምዱ እያየን ነው። ውሃው ጥፋቱ መቅሰፍቱ ወደ ወገባቸው እየመጣ ያለው ጥፋትና መቅሰፍት አንገታቸው ደርሶ እስከሚደመድማቸው ድረስ ያው መጮኻቸውን አይተውም፣ ይጩሁ ይቀጥሉ። እኛ ምንም እንግዲህ ብቻ እንደው በመገረም እናያቸዋለን። ወገኖቼ እግዚአብሔርም የድንግልም ቤተሰቦች ትዕግስትን፣ ጽናትን፣ ምስጋናን፣ ንስሐን፣ በጎ ማድረግን፣ በፍቅር መመላለስን የዘወትር ገንዘባችሁ አድርጉ። በፉከራ አትናገሩ። ዓለም እየጠፋ ባለበት ሁኔታ ስለ እግዚአብሔር ቅን ፍርድ ማመስገን እንጂ በሰዎች መጥፋት ላይ ማላገጥ፣ ማፌዝ፣ መተቸት፣ መፎከር የማይገባ ተግባር ነውና በየሚዲያው ላይ ወጥታችሁ በምትናገሩት ቃል ላይ ጥንቃቄ አድርጉ። መልእክታቱ ስለተናገሩት መግለጽ ጥሩ ነው። ሁሌም ከአንደበታችን እውነትን ብቻ መነገር አለበትና። ከዚህ በተረፈ በእናታችን ጾም ማመስገን፣ በንስሐ መቅረብ፣ የየግልም ጥያቄዎቻችንን መጠየቅ፣ ደጋግመን ስለ እግዚአብሔር ቅን ፍርድ ማመስገን ይገባናል። በስተመጨረሻ ልብ ልንል ይገባል። ዓለም በፍርድ ተይዛለች። የዚህ ዘመን ትውልድም በፍርድ ተይዟል። ምድር የኢትዮጵያ ዓለም ብርሃናዊ መንግስት ስፍራውን እስከሚጨብጥ ዓለምም እስክትገዛለት ድረስ እርምጃ ይቀጥላል። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር እስክትሆን ድረስና በተግባር እስኪፈጸም ድረስ ኢትዮጵያ ርስተ ድንግል መሆኗን ዓለም አምኖ እስኪቀበል እስኪንበረከክ ድረስ ኢትዮጵያ ዓለም ብርሃን መሆኗን ተራፊው ሕዝብ አምኖና ተረድቶ ተዋሕዶ ኦርቶዶክስ እምነትን አንግሶ እስኪቀበል ድረስ ኢትዮጵያ ዓለሙ ገዢ መሆኗን በእግዚአብሔርም ፊት የከበሩ ልጆቿ ቦታውን ተረክበው አገዛዛቸውም በምድሪቱ ሁሉ ላይ እስከሚያጸኑ ድረስ የዓለም ጥፋት እጅግ እየበረታ እየሰፋ በሰው ሕሊና ያልታየ ሁሉ መቅሰፍት እየመጣ ዛሬ አንድና ሁለት ሰው ስለሞተ እንደነቅ ይሆናል። በሚሊዮን በቢሊዮንም ሊሄድ ይችላል። ያ የእግዚአብሔር ውሳኔ ነው። ያንም ልንደነቅ አይገባንም። አገሮች እንደ አገር ላይኖሩ ይችላሉ። ስም ብቻ ሊቀር ይችላል። ይህ ብዙ ነገር ከፊት ነው ያለው። ለዚህ ራሳችሁን ሕሊናችሁን አዘጋጁ። በቃ የታዘዘው ሁሉ እስከሚፈጸም ጥፋቱ ባለማቋረጥ እንደ ጸና ይቀጥላል፣ በብርቱም ይከፋል። ወገኖቼ ይህ ትውልድ መቼም እግዚአብሔር የናቀ በመሆኑ ለጥፋት አካሄዱ ድንበር የለውም። ዛሬ እንደምትሰሙት እኔ ነኝ የእግዚአብሔር ተመራጭ ቴዎድሮስ ነኝ የሚሉ ደግሞ አገልጋይ እኛ ነን በየእንትኑ ሁሉ እየወጡ አሁን መቀባጠር ጀምረዋል። አሁን ምንድን ነው የኢትዮጵያ ዓለም ብርሃንን እንዲናቅ ወይም ደካማ ድኩማን የሆኑ ሰዎች ሁሉ በየሚዲያው እየወጡ እኔ ነኝ እከሌ ምናምን እንዲሉ የሚደረገው ድርጊት ምንድን ነው? እግዚአብሔር ያከበረውን ሰው፣ እግዚአብሔር የመረጣቸውን ሰዎች ለማዋረድ የት ርቀት ድረስ እንደሚሄዱና ምናምንቴዎችን እያስነሱ በምናምንቴዎች ስማቸው ሁሉ ማላገጫ እንዲመስልና እንዲናቁ ለማድረግ የሚካሄድ የጠላት አሰራር ነው። ይህንን ደግሞ ልብ ብላችሁ አስተውሉ። ነገ ግን ያው ክፍያው ከሌላውም በተለየ በከበደ መልኩ ዋጋ እንዲከፍሉ ይደረጋል። ይሄ የማይቀር ስለሆነ ግን ጠላት የሚሄድበትን ርቀት ሁሉ ተመልከቱት። ሰው ለገንዘብ ደግሞ ሆዱን መርጦ ምን ያህል ጥፋት እንደሚሰራ በዚህ ታያላችሁ። አሁን ይሄን ነገር የሚያደርጉ ሰዎች ከዚህ በፊትም በግልጽም ነበሩ፣ በድብቅም ነበሩ። ከዚህ ቀደም መልስ ሰጥተናል። እንደ ስራው እንደ ምግባሩ ሁሉም የዕጣውን ስለሚያገኝ ቤተሰቦቻችን ልትገረሙ አይገባም። ገና የበረታው ጥፋት ሲመጣ ብዙ የተደበቁም የተገለጡም የእውነት ጠላቶች እሳት ቆርጥሞ ሲበላቸው እናያለን። ይሄ ግርድ ነው። እንግዲህ በስተመጨረሻ ወገኖቼ በርቱ፣ ጽኑ። መጽናታችሁ ለዚህ ሰዓት አድርሷችኋል። አሁንም ጸንታችሁ እግዚአብሔርን በማመስገን ስትቀጥሉ፣ ስትበረቱ፣ እግዚአብሔር ከዚህ የሚብሰውን ስታመሰግኑት በተለይ እጅግ ብዙ ድንቅ ነገር እንድታዩ ያደርጋል እግዚአብሔር። ገና ለዚህ ሰዓት ያደረሳችሁን አምላካችሁን ድንግልንም አመስግኑ። እግዚአብሔር ጽናትን ብርታትን ይስጣችሁ። በነገር ሁሉ ማስተዋልን ይስጣችሁ። ቤተሰቦቻችሁን ይጠብቅላችሁ። ሁላችንንም በፍቅር ያስተሳሰረ አምላክ ፍቅራችንን በብርቱ ያጽና። በምሕረቱ በቸርነቱ በፍቅሩ በበረከቱ ሁሉ ይመልከተን። በዚህ የጾም ሰዓት ደግሞ እናታችን ሁሉንም ነገር ምስራቹንም በጎውንም ሁሉንም ያጠፋነውም ካለ ግሳጼውንም ምክሩንም እንዲሁ ደግሞ በረከቷንም ከእግዚአብሔርም ከእሷም የምናገኘውን ሁሉ እንድናገኝ በጉጉት እንጠብቃለን። እናንተም እንደምትጠብቁ እርግጠኛ ነኝ። ጾማችሁን እግዚአብሔር የተቀበለው የባረከው መልካም ሁሉ የምትሰሙበት ያደርግላችሁ። አሜን።
ኢትዮጵያ አብጽ እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ